በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko, አሜን። የተከበሩ አባታችን የዚህ ቤተ ክርስቲያን አስተዳዳሪ ቀሲስ ብሩክ እሸቴ፣ ሌሎቻችሁም አስተዳዳሪዎች፣ ኃላፊዎች፣ የጽሕፈት ቤት ሰራተኞች፣ የተከበራችሁና የተወደዳችሁ ሊቃውንተ ቤተ ክርስቲያን አባቶቻችን፣ ወንድሞቻችን፣ እንደዚሁም ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም የቅዱስ ዮሐንስ መጥምቀ መለኮት ወዳጆች በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። የትምህርታችን ርዕስ የሚሆነው እንግዲህ በዓሉ የቅዱስ ዮሐንስ እንደሆነ ይታወቃል። ሊቃውንቱም በወረቡ ሲገልጹት ነበር፣ እዚህ መድረክ ላይ ማለት ነው። እንደዚሁም የስብከተ ወንጌሉ ኃላፊ መድረኩን ሲመሩ የነበረውም ስለ ቅዱስ ዮሐንስ ገልጸዋል። የቅዱስ ዮሐንስን ታሪክ እያጣጣን የምንማርበት የትምህርታችን ርዕስ የሚሆነው የዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ነው። የዮሐንስ ወንጌል በሉ ምእመናን፣ ሊቃውንት ሳትሆኑ ምእመናን፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 32። እስቲ ድገሙት። ምዕራፍ ስንት ነው? 8 ነው። ቁጥርስ? ምዕራፍ ቁጥር ወንጌሉ የማን ነው? የትኛው ዮሐንስ ነው? ወንጌል የጻፈው ዮሐንስ ወልደ ነጎድጓድ ነው። መጥምቀ መለኮት ዮሐንስ ወንጌል አልጻፈም፣ ጌታን ነው ያጠመቀው። እሺ፣ ቃሉ ወጽድቅኒ ታግዕዘክሙ፣ ወጽድቅኒ በሉ ታግዕዘክሙ፣ እውነት በሉ ነፃ ታወጣቸዋለች። የትምህርታችን ርዕስ እውነት ነፃ ታወጣቸዋለች። እስቲ በሉት። ማናት እሷ ነፃ የምታወጣዋ? ማናት? የት ነው ያለችው? እውነት የት ነው ያለችው? እኛ ጋር የለችም። ጠቅላላ ውሸታሞች ነን። የለችም እኛ ጋር። እርግጠኞች ናቸው? በእውነት ፈርዳችሁባታል። ወጽድቅኒ ታግዕዘክሙ፣ እውነት ነፃ ታወጣቸዋለች ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማን ያለው? ማን ያለው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ለማን ነው ያለው? ወይቤሎሙ እግዚእ ኢየሱስ ለእለ አምኑ ቦቱ አይሁድ ለእመ ነበርክሙ በቃልየ አማን አርዳእየ አንትሙ። በሱ ያመኑ አይሁድ ነበሩ። አይሁድ ከሁለት ተከፍለው ነበር ይሄ ትምህርት ሲሰጥ፣ ግማሾቹ ጌታ ኢየሱስን ሊገሉ ሲያሯሩጡ፣ የተወሰኑት ደግሞ አምነውበት ነበር። በጌታ በኢየሱስ ያመኑ አይሁድም ነበሩ። ለእለ አምኑ ቦቱ አይሁድ፣ ያመኑበት አይሁድ፣ ያመኑበትን አይሁድ ጌታ ኢየሱስ ክርስቶስ ምን አላቸው? በቃሌ ብትኖሩ በሉ፣ በቃሌ በሉ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አለ ጌታ ኢየሱስ ክርስቶስ። በቃሌ ብትኖሩ፣ በማን ቃል? በእግዚአብሔር ቃል ብትኖሩ እውነት ተማሪዎቼ ናችሁ እናንተ አለ። ደቀ መዛሙርት የሚለውን የማታውቁት ከሆነ ተማሪዎቼ ናችሁ እናንተ አለ። እውነት እውነት ነው። ዝም ብሎ ተማሪ ሳይሆን በእውነት ተማሪዎቼ ናቸው። እንግዲህ እውነተኛ ተማሪ አለ፣ ዝም ብሎ ክፍል ገብቶ ወንበር አሙቆ የሚወጣ ተማሪ አለ። በዚህ በእኛ በቤተ ክርስቲያኒቱ አስተምሮም እንዲሁ ተማሪ መምህር ሲቆጥር የሚውል አለ፣ ትምህርት ቤት የሚያዳርስ አለ፣ ሀገር የሚዞር አለ። እንደው ከነስሙም ተልሚድ ይባላል፣ እግረ ተማሪም ይባላል። እግረ ተማሪ ማለት ትምህርቱን ሳይሆን ዙረቱን የሚያስቀድም፣ አንድ ቦታ አጥብቆ የሚማር። ምንድነው የሚለው አባቶች ሲናገሩ 10 ዳቦ ከመላስ የሚባል ሰምታችሁ? 10 ዳቦ ከመላስ አንዱን አጥብቆ መጉረስ ይባላል። አንዱን ትምህርት አጥብቆ የማይጎርስ እግረ ተማሪ ይባላልና አይሁድም ያኔ ጌታ ኢየሱስ ክርስቶስ ዘንድ እግረ ተማሪ ሆነውበት ነበር። እንዲሁ እየተመላለሱ ይሰማሉ፣ በቃሉ ግን አይኖሩም ነበርና በእውነት በቃሌ ብትኖሩ አለ። ይሄን ያዙልኝ አደራችሁ። በቃሌ ብትኖሩ አለ ኢየሱስ ክርስቶስ። በቃሌ በትምህርቴ በወንጌል ብትኖሩ፣ በሕይወት ብትኖሩ፣ ክርስትናን በተግባር ብትተረጉሙ በእውነት ተማሪዎቼ ናቸው። በሉት እስቲ በእውነት በሉ ተማሪዎቼ ናቸው አለ። እግዚአብሔር ተማሪዎቹ ያድርገን። እኛም ተማሪዎች ነን። እናንተ ፊት ስለቆምን መምህራን አይደለንም። እግዚአብሔር ነው አስተማሪ፣ መምህር እግዚአብሔር ነው። እኛ ተማሪዎቹ ነን። ተማሪዎች ለመሆን ከቻልን ታድለናል። ምክንያቱም በእውነት የሆኑ ተማሪዎች አሉ፣ እግረ ተማሪዎች አሉ። የአምስት ገበያ ሕዝብ ኢየሱስ ክርስቶስን ሲከተለው በነበረ ጊዜ የአምስት ገበያ ሕዝብ ሲከተል የነበረው ግማሹ መልኩን ለማየት ነበረ፣ ግማሹ የኦሪትን ብልጫ የወንጌልን ማነስ ወይንም የወንጌልን ብልጫ የኦሪት ማነስ፣ ኦሪትና ወንጌልን ለማነጻጸር ትምህርት ከትምህርት ለማነጻጸር ልክ ተማሪዎቹ ከየኔታ ገሌ የኔታ ገሌ ይበልጣሉ እያሉ ሲጨቃጨቁ እንደሚውሉ ተማሪዎች ብዙ ጊዜ ጠባቸው በመምህር ነው። መምህር ገሌ የኔታ ገሌ ይበልጣሉ ይላል፣ አይበልጡም ይላል፣ ይበልጣሉ ይላል፣ የኔ ይበልጣሉ፣ በዚህ ይጣሉ የለ ልክ እንደሱ ማለት ነው። በእውነት በቃሌ ብትኖሩ ያላቸው ለምንድን ነው? ግማሾቹ ደግሞ እንጀራ ለመብላት ጌታ ኢየሱስ ክርስቶስን ይከተሉት ነበር። ምን ለመብላት? ምን ለመብላት? በአምስት እንጀራና በሁለት ዓሣ ስንት ሕዝብን ያጠገበው ኢየሱስ ክርስቶስ? 5,000 ሕዝብን ያጠገበው። ለእንጀራ ይከተሉ የነበሩ ነበሩ። ቤተ ክርስቲያን አንዳንዱ ሰው ስለት ለመሳል ለምድራዊ ጉዳይ ብቻ ለእንጀራ ብቻ የሚመጣም እኮ አይታጣም። ዛሬ መጀመሪያ ለመንግስተ ሰማያት ነው መምጣት የሚገባው። መጀመሪያ ለመጽደቅ፣ መጀመሪያ እውነት ነፃ እንዲያወጣ በእውነት ነፃ እንድንወጣ መምጣት፣ ከኃጢአት ነፃ ለመውጣት መምጣት ነው የመጀመሪያው። ለእንጀራ መምጣት፣ ለእንጀራ እንዳትመጡ፣ ለስራ ልትሳሉ እንዳትመጡ። ብዙ ቀን እንዳውም ስራ አጥቼ ነበር ስራ አገኘው ሲባል እልል ሲባል አልሰማችሁም? መድረክ ላይ አልሰማንም? እልልም አሰኝታችሁ ይሆናል። ለዚህ መጀመሪያ መምጣት አይገባም ነው። ሰው አይበላም አይጠጣም አይኖርም ማለት አይደለም። የመጀመሪያው ኢየሱስ ክርስቶስ ወንጌሉን ሲያስተምር ምን አለ? አስቀድማችሁ መንግስቱንና ጽድቁን ፈልጉ አላቸው። መንግስተ ሰማያትን ፈልጉ መጀመሪያ፣ ሌላው በኋላ ይጨመርላችኋል። ምን አለ በኋላ? እንደ ለምሳሌ ምሳው አባቶቻችን ሲናገር በምሳ ላይ ደራጎት ይላሉ። ደራጎት ታውቃላችሁ? የሚያውቅ ሰው አለ? ደራጎት ማለት መክሰስ ማለት ነው። በዚህ በከተማው መክሰስ የሚባል አለ አይደል? መክሰስ ምናልባት አሁን ሳይቀር አይቀርም መክሰስ እየተበላ አይመስለኝም። ቁርስ፣ ምሳ፣ እራት ከተበላም ደህና ነው በዚህ ዘመን። ስለዚህ ደራጎት ነው አለ። የምድሩ ነገር እንደ ምንድን ነው? የምድሩ ነገር እንደ ምንድን ነው አሁን ያልኳቸው? እንደ ደራጎት ወይንም እንደ መክሰስ ነው። ይሄ ስራ አጣው ስራ ስጠኝ የምትሉት መክሰስ ነው እሱ። ትምህርት አላልፍ ብዬ ፈተና ከብዶኛል የምትሉት መክሰስ ነው እሱ። በመስሪያ ቤት ሰላም አጥቻለሁ የምትሉትን መክሰስ ነው እሱ። ምሳው የቱ ነው? መንግስተ ሰማያት ናት። የሚበልጠውን ነው ማለት ነው። መንግስተ ሰማያት የምትበልጧ ናት። አሁን እኛ የምንታገለው መክሰሱ ላይ ነው፣ ምሳው ላይ አይደለም። ዋናው ነገር ላይ ሳይሆን ጥቂቱ ነገር ላይ ነው የምንደክመው ማለት ነው። እውነት ነፃ ታወጣችኋለች አለ ጌታችን ኢየሱስ ክርስቶስ። ለማን? ለአይሁድ። እውነት አርነት ታወጣቸዋለች ማለት ነፃ ታወጣቸዋለች ማለት። ስለዚህ ላስተምራችሁ የፈለግኩት ስለ እውነት ለማስተማር ነው። ስለ ምን ለማስተማር ነው? ስለ እውነት። ስለ ምን ልትማሩ? ስለ እውነት። ዮሐንስ እውነተኛ ነበር። ምን ነበረ ዮሐንስ? እውነተኛ ነበረ። ዝም ብለን ዮሐንስ ዮሐንስ ስላልን ብቻ፣ አሁን ስለሱ እልል ስላልን ብቻ ተረድተነዋል ማለት አይቻልም። እውነተኛ መምህር ነበረ ቅዱስ ዮሐንስ፣ መምህር ዘበአማን። ዛሬ ምን የሆነበት ነው? ቅድም የተነገረን ሰምታችኋል አይደል? ዛሬ ምን የሆነበት ነው ዮሐንስ? ምን የሆነበት? ከማን ነው የተወለደው? አባቱ ማን ነው? እናቱ ማን ናት? ታዲያ መጽሐፍ ቅዱሱን ይዛችሁት የለ ምን ቀራችሁ? በእውነት መኖር፣ በመጽሐፍ ቅዱስ መኖር አቅቶን ካልሆነ በስተቀር መጽሐፍ ቅዱስ ይሄው ነው። እኔም አሁን ብላችሁ ይሄን ነው ብላችሁ፣ ሊቃውንቱም ቅድም ሲናገሩ የነበረው ይሄን ነው ያሉት። ሰምዑ አዝማዲሃ ወሰብአ ቤታ ለኤልሳቤጥ፣ የኤልሳቤጥ የቤቷ ዘመዶች ጎረቤቶቿ ሁሉ ሰምተው ተደነቁ ነው ያለው ቅዱስ ሉቃስ ወንጌሉን ሲጽፍ። ተደነቁ። እስመ አይበ እግዚአብሔር ሣህሎ ላዕሌሃ፣ እግዚአብሔር ይቅርታውን ቸርነቱን በኤልሳቤጥ ላይ ስላሳደረባት ሰዎቹ ተደነቁ፣ ደስ አላቸው። እንደውም ዛሬ ቅዱስ ዮሐንስ ሲወለድ የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ወብዙኃን ይትፌሥሑ በልደቱ፣ ብዙዎች በልደቱ ደስ ይላቸዋል አለ። በማን ልደት? ደስ አላላችሁም እናንተ ቅዱስ ዮሐንስ ሲወለድ? ልጅ ሲወለድ ምንድን ነው የሚባለው? ልጅ ሲወለድ ምንድን ነው የሚባለው? አይ ማርያም እንኳን ማረችማ እናትየው። ልጅ ሲወለድ ይሄን ድምፅ የምትሰሙ በሙሉ ቅዱስ ዮሐንስ ሲወለድ ደስ ይበላችሁ። ዛሬ ልደቱ ነው። ሌላ ቀን ያለ እልልታ ስረዩ አይደለም። የዛሬ እልልታ ስረዩ ነው። እልል በሉ ደግማችሁ። የቅዱስ ዮሐንስ ስረዩ የምንለው ማለት ስረይ የሆነ ዜማ እንደማለት ነውና በዛሬው ዕለት ቅዱስ ዮሐንስ ሲወለድ በጣም ብዙ ሰዎች ደስ ስላላቸው ስሙ ማን ተባለ? ዮሐንስ ተብሎ ነው የወጣለት። ይህን ስም ማን ነው ያወጣው? ታውቁት ይሆን? ይህን ስም ማን ነው ያወጣው? ኤልሳቤጥ ናት። እናቱ ናት ያወጣችው። ማን ናት? ማን ሊሉ የፈለጉ ሰዎቹ? በዘካርያስም ስም ሊሰይሙት ነበር። ሰው ስም የሚወጣለት አንድ ልጅ ሲወለድ፣ በብሉይ ኪዳን ሰው ሲወለድ በስምንተኛው ቀን ነው ስም የሚወጣው። ወአመ ሰሙን ዕለት ወሰድዎ ለሕፃን ከመ ይግዝርዎ ይላልና በስምንተኛ መጽኡ ከመ ይግዝርዎ፣ ዮሐንስን ሊገርዙት መጡ አለ። ጌታ ስለ ትሕትና ስለሆነ ሄደ ይላል። ለዮሐንስ ግን መጡ ይላል። በስምንተኛው ቀን ሰው ስሙ የሚወጣበት ምክንያት የሚገረዝበት ዕለት ነው። አብርሃምን እግዚአብሔር ሥርዓተ ግዝረት ሲሰጠው ልጅ በተወለደ ይስሐቅ ሲወለድ ይስሐቅን ትወልዳላችሁ ብሎ ያበሰረ ራሱ እግዚአብሔር ነው። አብርሃምና ሳራ ልጅ አልነበራቸው፣ መካኖች ነበሩ። አዝና ትኖር ነበረ ሳራ። ትወልዳለች አለ እግዚአብሔር። እግዚአብሔር ያለው አይቀርም፣ ይወለዳል። 9 ወር ከ5 ቀን በኋላ ሲወለድ በስምንተኛው ቀን እንድትገርዘው ተብሎ ለአብርሃም ተነገረው። ለማን ተነገረው? ስለዚህ ሰው የሚገረዘው በስንት ቀኑ ነው? በስምንተኛው ቀን። ቅዱስ ዮሐንስም በተወለደ በስምንተኛው ቀን ሊገረዝ በቀረበ ጊዜ ስሙ ማን ይባል ሲባል አባቱ መናገር አይችልም ነበረ። ምን አይችልም? ምን ሆኖ ነው? አሞት ነው? ዲዳ ሆኖ ነው? ለምን? መልአኩ ቅዱስ ገብርኤል ነው እንደው አፉን ዘጋ አድርጎት ሄደው። ምክንያቱም ልጅ ትወልዳለህ ብሎ ቅዱስ ገብርኤል ሲያበስረው በቤተ መቅደሱ በዕጣኑ ቦታ ዘካርያስ ዕጣን እያጠነ ተራው ነበረ። ሰሞን የሚባል አለ። አንድ ካህን 7 ቀን ያገለግላል። በአሁኑም አለ። ያው ካህናት ያውቃሉ፣ ምዕመናን ናችሁ የማታውቁትና 7 ቀን ያገለግላል አንድ ካህን። 7 ቀን እያጠነ ቆይቶ ጸሎቱ አድርጎለት ኢትፍራህ ዘካርያስ እስመ ተሰምዐ ጸሎትከ። ቅዱስ ገብርኤል ምን አለው ዘካርያስን? ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል አለው። ምን አለው? የእኛንም ጸሎታችንን እግዚአብሔር ይስማ። ጸልየን ይሆናል።
ለፍተን ይሆናል፣ ደክመን ይሆናል። እንግዲህ አገልግሎቱ እንደተነገረው ሊቃውንት አባቶቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለጸጋ ናትና የሊቃውንት ሀብት ያላት ናትና ከትናንት ከተዋዜማው ተጀምሮ ሌሊቱን ያለ ድካም ሳይበሉ ሳይጠጡ አይበላም። ማሕሌት ሲቆም እየተበላ አይደለም። ዓለማውያን እየበሉ እየጠጡ ነው ስብሰባ የሚያደርጉት ተሰብስበው፣ ያውም አይጮሁም፣ ያውም የሚደክሙበት የለም። በቤተ ክርስቲያን ያለው ግን ጩኸቱ ከባድ ነው። ሰውነት የሚሰነጥቅ ነው። ያ ተሰንጥቆ የሚወጣው ድምፅ ብዙ ያደክማል። እንደዛ ሲያገለግሉ አይበሉም፣ አይጠጡም። ከፊታቸው ምንም የለም። እግዚአብሔር ነው ከፊት ያለ። እንዲህ ሆነው ሌሊቱን ያደሩ አሁንም ቅድም ስትሰሟቸው የነበሩ ሊቃውንት ጸልየዋል። በቅዳሴውም ተጸልየዋል። በመልካ ስዕል በኩል ደግሞ አበው መነኮሳት፣ ካህናት፣ ዲያቆናት የሚጸልዩት ተጸልየዋል። ይህን ሁሉ ጸሎት እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ተሰምቷል ይበለን ወገኖቼ፣ ተሰምቷል ይበለን። ጸሎቱ አላነሰም፣ አልሰማ ብሎ ነው። ብዙ ጸሎት አለ። ቤተ ክርስቲያኒቱ 24 ሰዓት ከጸሎት ተለይታ አታውቅም። እኛ እንኳን በየግላችን ደካሞች ብንሆን፣ ኃጢአተኞች ብንሆን፣ ጸሎታችን የማይሰማ ቢሆን የማኅበር ጸሎት ግን ከዚህ ሁሉ አገልጋይ መካከል አንዱን እግዚአብሔር ሊሰማው ይችላል። የእግዚአብሔር ወዳጅ ሊኖር ይችላል። ሁሉ እንደኔ ላይሆን ይችላል። ሁሉ እንደናንተ ላይሆን ይችላል። ስለዚህ ተሰምዐ ጸሎትከ፣ ጸሎት ተሰምቷል። የዘካርያስን ጸሎት ያሳረገ ሊቀ መላእክት ቅዱስ ገብርኤል የእኛንም ጸሎታችንን ያሳርግልን። አሜን በሉ። ጸሎታችንን ያሳርግልን። ጸሎቱን ለዘካርያስ ካሳረገለት በኋላ ቅዱስ ገብርኤል ምን አለ? ልጅ ትወልዳለህ አለው። ምን አለው? ያላሰበውን ነገር እኮ ነው። ተስፋ ቆርጦ የተቀመጠው። እንዴ፣ እኔ አርጅቻለሁ አፍጅቻለሁ አለ ዘካርያስ። ወለብእሲትየኒ ኀለፈ መዋዕሊሃ፣ የባለቤቴ የኤልሳቤጥም ዕድሜዋ አልፏል። ወኀደጋ ትክቶ አንስት፣ የሴቶች የእናቶች ልማድ ትቷታል። ልጅ የምትወልድበት ጊዜ አልፏል። እናቶች እህቶች ልጅ የሚወልዱበት ዕድሜ ስላላቸው ያ ዕድሜ አልፏል። አሁን እሷ መውለድ አትችልም። የሰው ሰውኛውን ነው እያወራ ያለው ዘካርያስ። የሰው ሰውኛውን ነው። በሰው ሰውኛ ዕድሜዋ ከ50 በላይ ወደ 60 ዓመት ሂዷል፣ አትወልድም። እንዴት ይህን ትነግረኛለህ ብሎ ተከራከረ። ዘካርያስ አልተቀበለም፣ አይሆንም ብሎ። በዚህ ምክንያት ቅዱስ ገብርኤል ምን አለው? ትከውን በሃመ ወትስእን ነቢበ እስከ አመ ይከውን ዝንቱ፣ ይህ ነገር እስከሚሆን ድረስ አንተ ዲዳ ሆነህ ትቆያለህ አለው። ዲዳ ሆነህ ትቆያለህ አለው። ዲዳ ማለት የማይናገር ማለት ነው። መናገር የሚሳነው፣ መስማት ይችላል፣ ማየትም ይችላል። መስማት ነው የማይችለው ዲዳ የሚባል፣ አንደበቱ ነው ምላሱ ነው የማይናገረው። እህልም ይበላል፣ መናገር ብቻ ፊደል ቀርጾ መናገር ብቻ ያቅተዋል። እንደ ሕፃን ማለት ነው። ሕፃን ወይ ያለቅሳል እንጂ ፊደል አስተካክሎ መናገር አይችልም አይደለም። ልክ እንደዙ ፊደላቱ ተነሱት ዘካርያስን ቀርጾ የሚናገራቸው። ሰው ከእንስሳት የሚለየው ፊደል ቀርጾ በመናገር ነውና ሀ ሁ ሂ ፊደል፣ የዕብራይስጥን ፊደል ይቆጥር የነበረ ዘካርያስ እንደውም መምህር የነበረ ዕብራይስጥኛ ነው ቋንቋው በሰዓቱ አልነገርለት ያለው ዕብራይስጥኛ ቋንቋ እያወራ ነው አንደበቱ የተዘጋው እስራኤላዊ ስለነበረ። በዚያ ዘመን እስራኤል የሚጠቀሙበት የነበረ ቋንቋ ዕብራይስጥ ስለነበረ ምልክቱ አለ ቅዱስ ገብርኤል አንተ ዲዳ ሆነህ ትቆያለህ ሲለው ወዲያው ከቤተ መቅደሱ ሲወጣ በቤተ መቅደሱ ብዙ ቆይቶ ነበረና ወሀለው ሕዝብ በምልኦሙ፣ ልክ እንዲህ እንደናንተ ሕዝቡ ተሰብስቦ ከቤተ መቅደሱ ጸሎተ ዕጣን ጨርሶ እስኪወጣ ይጠብቁት ነበርና ሲወጣ ሕዝቡ ተጠግቶ ሲያናግረው ዘካርያስ አይናገርም። ማውራት ተሳነው። በቤተ መቅደስ ምን ታየው ብለው ተጠራጠሩ ሰዎቹ። እንደናንተ ያለ በዓል ሊያከብር የተሰበሰበው፣ እግዚአብሔርን ሊያመሰግን የተሰበሰበ ሕዝብ፣ እግዚአብሔርን ሊያገለግል የተሰበሰበ፣ ሊሳል የተሰበሰበ ሕዝብ፣ ችግሩን ለእግዚአብሔር ነግሮ ነፃ ወጥቶ ከኃጢአት ነፃ ወጥቶ ሊሄድ የተሰበሰበ ሕዝብ ተሰብስበው ምን አሉ? የታየው ነገር አለ ብለው አሰቡ ማለት ነው። ከዛ ጊዜ ጀምሮ ዘካርያስ አንደበቱ ዲዳ ሆኖ 9 ወር ከ5 ቀን ነው የቆየው። አንድ ልጅ ተጸንሶ የሚወለደው 9 ወር ከ5 ቀን በማኅፀነ እሙ፣ በእናቱ ማኅፀን ይቆያልና ዮሐንስ በጽንስ በኤልሳቤጥ ማኅፀን በቆየበት ጊዜ ዘካርያስ አንደበቱ አይናገርም ነበረ። ጊዜው ሲደርስ፣ ታሪኩን እያሳጠርኩ ነው የምነግራችሁ። ጊዜው ሲደርስ 9 ወር ከ5 ቀን ሲሆነው ልክ እንደ ዛሬ ማለት ነው። መቼ እንደተበሰረ ወደ ኋላ መልሳችሁ ስትቆጥሩ ታገኙታላችሁ። ዛሬ 9 ወር ከ5 ቀኑ ነው። የተጸነሰበትን ቀን ወደ ኋላ ተመልሳችሁ ከመስከረም ላይ ታገኙታላችሁ ማለት ነው። በዚያ ጊዜ ዮሐንስ ሲወለድ ብዙዎች ደስ አላቸውና ወደ ነገርኳችሁ ወደ ቅድሙ ልመልሳችሁና 8 ቀን ሆነው ሕፃኑ ተወልዶ ሰዎች ደስ ብሏቸው ብዙዎች ደስ አላቸው። ስሙንም ዮሐንስ እንዲባል ኤልሳቤጥ ናት ያለችው። ምን አሏት? አዎ ዮሐንስ አይሰመይ ዮሐንስ ይባል ስሙ አለች። ከዘመዶችሽ እንዲህ አይነት ሰው አለ ወይ በዮሐንስ ተብሎ የተጠራ? እንግዲህ ከቤተሰብ ተመሳሳይ ስም አይወጣም። ታውቃላችሁ፣ በቤተሰብ ስም ሲወጣ ከቤተሰብ የሌለ ስም ነው ተፈልጎ የሚወጣውና በዚህ ስም ተጠርቶ ያለ ሰው የለም አለቻቸው። ዘካርያስስ ምን ሊሆን ብለው ማን ይባል ስሙ ብለው ጠየቁት። አባት ነዋ፣ ወላጅ ነው። ሲጠይቁት ዘካርያስ በምልክት ወሰአለ ለውሃ ወረቀት ለመነ ይላል። ጽሕፈት መቻሉ በእጅው ወረቀት ለመነ። ወረቀት ሰጡት። እዛ ወረቀት ላይ እሱም ዮሐንስ ይባል ብሎ አያችሁ። የኤልሳቤጥና የዘካርያስ ሐሳብ አንድ ሆነዋል በእግዚአብሔር ፈቃድ። መልካም ባለትዳሮች ሐሳባቸው እኮ አንድ ነው። የዛሬ የሚጨቃጨቅ ባለትዳር ቢሆን መልካሞቹ ሳይሆን ዛሬ የሚጨቃጨቁትን ነው። መልካሞቹም ሊኖረው ይችላል። ይሄ ዛሬዎቹ ቢሆን እንኳን አንደበት ተዘግቶ ተመሳሳይ ቋንቋ እያወሩ መች ይግባባል? አንዱ ወደ ከተማ ሲል አንዱ ወደ ገጠር ይላል። አንዱ ቤተ ክርስቲያን እንሂድ ሲል አንዱ እንዝናና ይላል። አያችሁ፣ አንዱ ወደ እድር እንሂድ ሲል አንዱ ደግሞ ሌላ ይላል። አንዱ እንመጽውት ሲል ደግሞ አንዱ እንብላ እንጠጣ ይላል። ዘካርያስና ኤልሳቤጥ ግን ወእሙንቱ ጻድቃን በቅድመ እግዚአብሔር፣ ከኋላ እዚሁ ወንጌል ላይ እነሱ በእግዚአብሔር ፊት እግዚአብሔር በሚያውቀው ነገር ሁሉ እውነተኞች ነበሩ ይላል። ኤልሳቤጥና ዘካርያስ እውነት ባለትዳሮች እግዚአብሔር እውነተኞች ያደርጋችሁ። እውነት በቤታችሁ ይኑርላችሁ። እውነት በልጆቻችሁ መካከል ይኑርላችሁ። እውነት በጎረቤታችሁ ይኑርላችሁ። እውነት ነፃ ታወጣለች። እውነት ነፃ ታወጣለች። ዘካርያስ ኤልሳቤጥ እውነተኞች ስለነበሩ እውነታቸውን እግዚአብሔር ይዞላቸው አያችሁ፣ መካን ሆነው ተስፋ ቆርጠው ይኖሩበት የነበረ ሕይወታቸው ተቀየረ። እውነተኞች ስለሆኑ እውነት ነፃ አወጣቻቸው። ዘካርያስና ኤልሳቤጥ እውነት ነፃ ያወጣል። እመኑ። ታዲያ እውነት ነፃ ያወጣል ሲባል፣ እውነት ነፃ ታወጣለች ሲባል ውሸት እየቀላቀሉ አይቻልም። ውሸት እየቀላቀሉ ነፃ ያወጣል። ይልቅስ ሲኦል ይከታል፣ ገሃነም ይከታል። እግዚአብሔር ከዚህ ይሰውረን። እውነት ነፃ የሚወጣው፣ እውነት አርነት ነፃ የሚወጣው እንደነ ዘካርያስ እውነተኞች ወላጆች፣ አባት እናት። ዘካርያስ ምንድን ነበረ ስራው? ታውቁት ይሆን ምዕመናን? ዘካርያስ ካህን ነበር አይደል? የቤተ መቅደስ አገልጋይ። ካህን ማለት ምን ማለት ነው? አገልጋይ ማለት ነው። ለቤተ መቅደስ አገልጋይ ነው ካህን የሚለው ስም የሚሰጠው። ዝም ብሎ የሌላ ቦታ አገልጋይ ሁሉ ካህን አይባልም። ተክህነ አገለገለ ስላለ ብቻ ግሱ ለሁሉ አይሰጥም። ለቤተ ክህነት አገልግሎት፣ ለቤተ መቅደስ አገልግሎት፣ የቤተ መቅደስ አገልግሎት የሚሰጥ ሰው ካህን ይባላል። ለምሳሌ ሰው ቤትም እኮ የሚያገለግል ሰው አለ አይደል? ገበሬ ሆኖ የሚሰራ አለ አይደል? ዘበኝነት ተቀጥሮ የሚሰራ አለ አይደል? የመንግስት ትምህርት ቤት መምህር ሆኖ ተቀጥሮ የሚሰራ አለ አይደል? እያገለገለ ነው አይደል? መጨረሻ እንደውም ሲለቅ የአገልግሎት ይጻፍለት የለም እንዴ? የአገልግሎት ክፍያ ሁሉ ተሰጥቶት ይሄድ የለም እንዴ? አገልጋይ አይደለም? አገልጋይ ነው። አገልጋይ ነው በአማርኛው። ግዕዙ ግን ካህን ተብሎ ለእሱ አይሰጠውም። ቤተ መቅደስ ለሚያገለግል አገልግሎት የሚሰጥ የአገልግሎት ስም ነው። ካህን ማለት የአገልግሎት ስም ነው። ስለዚህ ዘካርያስ ሊቀ ካህናት ነበረ። እግዚአብሔርን ያገለግል ነበረ። እግዚአብሔርን ያገለግል ነበረ። ከዚህ በኋላ እንደነገርኳችሁ ዘካርያስ ወረቀቱን ለምኖ ምን አደረገ? ወረቀትና እስክሪብቶ ሲሰጡት ዮሐንስ ይባል ብሎ ልክ ኤልሳቤጥ እንዳለችው ሰምቶም እኮ አይደለም፣ እሱ ሌላ ቤት ነው ተቀምጦ የነበረው። እነዛ ሊገርዙ የመጡ ሰዎች ኤልሳቤጥን ለብቻዋ ነው ያነጋገረዋት፣ ዘካርያስን በሌላ ነው። የእሷን እየሰማ ማለት አይደለም። እግዚአብሔር ገልጦለት ዮሐንስ ማለት እንግዲህ ደስታ ማለት ነው። ምን ማለት ነው? ዮሐንስ ማለት ምን ማለት ነው? ፍስሐ። ፍስሐ ማለት ደግሞ ደስታ። እንዴ ፍስሐ የሚባል ሰው አታውቁም እንዴ? ዮሐንስ ማለት ፍስሐ ነው፣ ደስታ። ብዙ ሰዎች እንዴ ወተፈሥሑ አዝማዲሃ ይላል፣ ብዙኃ ፍስሐ፣ ብዙ ተደሰቱ ዘመዶቿ ይላል በዚህ ልጅ። ምክንያቱም የአባት እናትን ታሪክ የቀየረ ነው። ገና ሌላ ታሪክ አለው እሱ። ይሄ ብቻ አይደለም ታሪኩ ዮሐንስ። ከዚህ በኋላ ዘካርያስም ዮሐንስ ይባል ብሎ በእኛ በግዕዙ በዕብራይስጡ ነው እሱ የጻፈው። ዮሐንስ ይሰመይ ስሙ መተርጉማኑ ይሄንን እነዚህ ዮሐንስ ስንት ፊደል ነው? አራት ፊደል ነው አይደል? ይሰመይም አራት ነው አይደል? 8 ስሙ 2 10። እነዚህ ፊደላት በዕብራይስጥኛ ቋንቋ ሲገለጡ እነዚህም ፊደላት ልክ ወረቀት ላይ እንዲህ ወደዚህ ጽፎ ሲጨርስ አንደበቱ ተተረተረ። የዘካርያስ በዛሬው ዕለት ማለት ነው። አንደበቱ ተከፈተ። አረ አንደበታችሁን ክፈቱ። አንደበት ሲከፈት እንዲህ ነው። እኛ አንደበታችን እየለፈለፈ ነው። አይምሯችንን ይክፈትልን እግዚአብሔር። አይምሯችን ነው ለበጎ ነገር አልከፈት ያለው፣ ለእውነት አልከፈት ያለው አንደበት እውነት አላወራ። የእኛ አንደበት መከፈቱ አይደል፣ ተከፍቶ እውነት ካላወራ እኮ ብሎ ከንቱ ድካም ነው። ወበከንቱ አመንዘዝዋ ለነፍስየ አለ ዳዊት። በከንቱ ዝም ብሎ ራስን ጉንጭ ማልፋት ነው። እውነት ካላወሩበት አንደበት ጉንጭ ማልፋት ነው፣ ድካም ነው። ከዋሹበት እስቲ እንደው በእውነት በዚህ በአንደበታችን ዋሽተንበት እኔ ዋሽቼበት አላውቅም የሚል ሰው ይኖር ይሆን? ይኖር ይሆን? የሚደፍር እኔ እስከ ዛሬ ይሄን አንደበቴን ዋሽቼበት አላውቅም፣ ምናልባት ተሳስቼ ዋሽቼ ከሆነ እንጂ ደግሞ ላሻሽልላችሁ፣ ዋሽቼ አላውቅም የሚል ከጠፋ አስቤ ዋሽቼ አላውቅም ተሳስቼ ዋሽቼ ከሆነ እንጂ የሚል ደግሞ ሊኖር ይችላል። ተሳስቼ ይሄ ይኖራል፣ እንደዚህ አይነቱ ይኖራል። አስቤ ዋሽቼበት አላውቅም አንደበቴን፣ ተሳስቼ ልዋሽ እችላለሁ ሳይገባ አንዱ ነው። አስቤበት ደግሞ ዋሽበታለሁ የሚል ደግሞ ይሄ የለየለት ነው። ይሄ የለየለት ነው። ይሄ መጨረሻው ነው። አስቤበት በእቅድ ስዋሽበት ነው የምውለው የሚል ካለ ደግሞ ይሄ የለየለት ነው። አንደበታችንን ይፈውስልን እግዚአብሔር ይፈውስልን። አሜን በሉ። ይሄን ሐሰት ሲናገር የሚውለውን አንደበት አምላከ ዮሐንስ ይፈውሰው። አባቱን እውነት ያናገረ ቅዱስ ዮሐንስ እያንዳንዳችንንም እውነት ያናግረን። አሜን በሉ። አረ እውነት ያናግረን። የምናነበው የምንሰማው social media ው እውነት ነው፣ እውነትና ውሸት ነው የተቀላቀለው። ግን እሱን ለማጣራት መከራ ስናይ እውነት ይሆን እንዲህ እየተባለ ነው ስንል መከራ ስናይ ስናገላብጠው ባናየውስ የማይረባውን እውነት ይሁን ውሸት እሱን ስንከተል እሱን በዚህ ዘመን የሚወራውን ወሬ ከማጣራት ወገኖች በእውነት ሰማይና ምድርን መፍጠር ሳይቀል አይቀርም ወሬውን ከማጣራት። ምክንያቱም የሚወራው ብዙ ነው። እውነቱ በምን ይታወቃል? ተቀላቅሎ ነው የሚወራው። እውነቱን ግማሾቹ ልክ ውሸት ያደርጉታል ካልፈለጉት። እውነቱን ተባብረው ተነጋግረው ቃለ ጉባኤ ይዘውበት ተፈራርመውበት እውነቱን በግድ ውሸት ያደርጉታል። አላጋጠማችሁ? ሰራተኞች በመስሪያ ቤት የምትኖሩ እኛ እንደውም እኮ ብዙዎቻችን ሕግ የምንጠቅሰው ሰው ለመጉዳት ስንፈልግ ሰው ለመጉጃ ሕግ ይጠቀሳል። ቤተክርስቲያን በሉ በሌላው ዓለም በሉ በሌላ ጊዜ ሰዎችን ሕግ አናስተምራቸው። ሰዎች ለመጉዳት ሲፈለግ ሕግ ይጠቀሳል፣ ውሸቱ ይቀናበራል፣ ይደረታል። አንዱ ነው። እንደገና ደግሞ ውሸትን እውነት ለማድረግ ተመካክሮ ተነጋግሮ ስብሰባ እንኳን የሚገቡ ሰዎች ከውጭ ተነጋግረው ይገባሉ አይደል? ሰበካ ጉባኤ የሚሰሩ ከውጭ ተነጋግረው ገብቶ ለምንድን ነው ከውጭ መነጋገር ያስፈለገው? ስራው የእግዚአብሔር ከሆነ፣ ስራው የቤተ ክርስቲያን ከሆነ፣ እውነተኞች ከሆነ፣ አንደበታችን ላይ የተቀመጠው እውነት ብቻ ከሆነ ከውጭ መመካከር ያስፈልገዋል? አያስፈልገው ማለት አድማ ያስፈልገዋል? እውነት ካለ አድማ ምን ያደርጋል? አድማ እኮ ያስፈለገው ለምን እንደሆነ ልንገራችሁ። እውነትን ውሸት ለማድረግ፣ ውሸትን እውነት ለማድረግ ነው አድማ የሚያስፈልገው። አድማ ለዚህ ነው። አንድ ሰው እዚያ ሰዋስወ ብርሃን ቅዱስ ጳውሎስ ሳስተምር አንድ ካህን ናቸው የማታ ትምህርት የሚባሉ መጽሐፍ ቅዱስ አድማ የወጣው ከምንድን ነው አሉኝ። ግዕዝ መስሏቸው መሰለኝ። ከዛ ከአጥቢያ ቤተ ክርስቲያን ነው የወጣው አልኳቸው። ከግስ መስሏቸው ነው እሳቸው።
እስካሁን ሲያገኙኝ ያስታውሱኛል። እኛ ሰው ወደዚህ ወደ ልደታ አካባቢ ነው የሚሰሩት፣ ወደ ሜክሲኮ ከአጥቢያ ቤተክርስቲያን ነው የሚወጣው አልኳቸው። ከግስማ እንዴት ይወጣል? ቦታው እዛ ነው። ስለዚህ የትኛውም ዓለም ላይ አድማ አለ። አድማ ለምንድን ነው የሚያስፈልገው ብያቸዋለሁ። እውነትን ውሸት ለማድረግ፣ ውሸትን እውነት ለማድረግ፣ ለመቀየር። ያ ካልሆነ ግን እውነተኞች ከሆን ግን እንደ ክህነታችን ከሆን እንደ ወንጌሉ ከሆነ ክርስቲያንም አንገታችሁ ላይ ክር ያላሰረ ሰው የለም አይደል? መቼም ክር አስረናል፣ መስቀል አለን። የ40ና የ80 ቀን ልጆች ነን አይደል? የ40ና የ80 ቀን ሥላሴ በ40ና በ80 ቀን የተረከቡን እኮ ነን ብዙዎቻችን። ምናልባት አጋጣሚ ሆኖ ቆይቶ ቢጠመቅ ያው ነው። ክርስትና በተነሳበት ቀን ጀምሮ እግዚአብሔር ነው። 40 ቀንና በ80 ቀን ከሌላ እምነት የመጣ በመጣበት ቀን የ40 ቀን የ80 ቀን ሕፃን ነው የሚሆነው። ስለዚህ በ40 ቀን በ80 የሥላሴ ልጆች ሆነን ሥላሴ ይዋሻሉ? ሥላሴ ይዋሻሉ? አረ አባታችን እግዚአብሔር አይዋሽም። አረ አባታችንን ውሸታም እንዳናረገው። እንዴ ውሸታም ልጆች ይዞ እግዚአብሔር እንዴት በእኔና በእናንተ በእውነት ያስለቅሳል፣ ያሳዝናል እኮ። ውሸታሞችን ይዞ ውሸታም ልጅ ምኑ ይበጃል? ምኑ ያስደስታል? አባታችን እግዚአብሔር ነው። ማን ነው አባታችን? አረ ማን ነው? አረ ማን ነው? ተናገሩ። ታዲያ እግዚአብሔር ውሸት ይወዳል ወይ ወገኖቼ? ዓለሙ በሙሉ አባቴ እግዚአብሔር እያለ ነው ያለው፣ እምነት ያለው ሁሉ አባቴ እግዚአብሔር እያለ ግን ምን እያደረገ ነው ስትሉ እውነት ነፃ ታወጣን ነበረ። እውነተኞች ስላልሆን ነው ነፃ ያልወጣ ነው እኮ። ይህ ሁሉ ትርምስ፣ ይህ ሁሉ ችግር፣ ይህ ሁሉ ጭቅጭቅ እውነት ነፃ ስላላወጣን እኮ ነው። እውነተኞች አይደለን እኮ ነው። እውነተኞች አይደለን፣ ጉሩፐኞች፣ አድመኞች፣ የሆነ ክፍል ጋር ያለን፣ የሆነ ቦታ የሌለን፣ የሆነ ክፍል እንጠላለን፣ የሆነውን እንወዳለን፣ ውሸቱን እንቀይራለን። ቅድም እንዳልኳቸው ያ ስለሆን ጸሎቷ አንሰማ የሚለው ለዚህ ነው። እንዴት ነው ቅዱስ ያዕቆብ እኮ በመልእክቱ ላይ አለ፣ አንድ ጉድጓድ እየሰማችሁኝ ነው? አንድ ጉድጓድ፣ የውሃ ጉድጓድ፣ ከአንድ ጉድጓድ ውስጥ መራራም ጣፋጭም ውሃ ሊወጣ አይችልም አለ ያዕቆብ። ከአንድ ጉድጓድ ውስጥ እኮ ነው። በአንድ ቧንቧ እናንተ መራራም ጣፋጭም ቀርታችሁ ታውቃላችሁ? በአንድ ቧንቧ ውስጥ መራራም ጣፋጭም ሊቀዳ አይችልም፣ ሊወርድ አይችልም። ወይ መራራው ነው ወይ ጣፋጭ ነው። በአንድ አንደበታችን እንዴት እውነትና ውሸት አብሮ ይነገራሉ? እንዴት ሁለቱን አብረን እናስተናግዳለን? አረ ይቅር በለን እግዚአብሔር፣ እግዚአብሔር ሆይ ድረስልን፣ ተመልከተን፣ እንደሱ ይመልከተን። ያለንበት ሁኔታ እኮ በጣም የሚያሳዝን እኮ ነው። የኛው ችግር እኮ ነው፣ የራሳችን የአንደበታችን የግብራችን የተግባራችን ችግር በእውነት ነፃ ያልወጣ እውነትን የሸሸ። ምን ይላል ዳዊት በመዝሙር 84 ቁጥር 10 ላይ? ጽድቅ የሐውር ቅድሜሁ ይላል፣ እውነት በፊቱ ይሄዳል ይላል። እስቲ በሉት፣ እውነት እውነት በፊቱ ይሄዳል። እንደዚህ አይነቱ ሰው የተባረከ ነው። እውነት በፊቱ ይሄዳል። እውነት ከኋላው ይመራዋል፣ ከቀኝና ከግራ ይደግፈዋል። እስቲ በእውነት ታጅባችሁ ኑሩ። እውነት ያጅባችሁ። እውነትን ልበሷት፣ እውነትን ብሏት፣ እውነትን ጠጧት። አንዳንድ ቦታ ላይ መራራ ልትሆን ትችላለች። እየመረረችም መዋጥ አለባት ከሆነ አባቶቻችን ሲናገሩ በድሮ ከአንድ ራስ ሁለት ምላስ የለም ይላሉ። አልሰማችሁም? ይሄንን ራሱ አንድ ነው ሰውየው፣ ምላሱ ግን አንድ ነው። እንትን ሁለት ነው። ሁለት ምላስ ሆኖ የተፈጠረ ሰው ብታዩ አትሸሹትም? እንኳን ሁለት አንዱ አልተቻለ ምላስ እንግዲህ ያው የምታዩት ነው። የማይወራ ነገር የለም፣ የማይባል ነገር የለም። ሁለት ምላስ አለው ሰውየው፣ ራሱ ግን አንድ ነው። ራሱ አንድ ብቻ ነው። ራሱ ሁለት ከሆነ ያው ሁለት ሰው ነው፣ እሱ ጥሩ ነው። ራሱ አንድ ነው፣ ምላሱ እዚህ ሁለት ውስጥ ሁለት ነው። እንደዚህ እንዳትሆኑ አሉ አባቶቻችን። ድሮ አባቶቻችን የከለከሉን በስነ ምግባር ሲያሳድጉን በአብነት ትምህርት ቤት በስነ ምግባር በቤተሰብ ያደጋችሁበት ሕይወት ይሄ ነው። ሁለት ምላስ እንዳይኖራችሁ ተብለን ነበረ። ዛሬ አይደለም ሁለት ወደ 10 ሳይደርስ ሲቀራል ያለው ምላስ እዚህ ውስጥ እየቀያየሩ ማውራት ማለት እኮ ብዙ ምላስ ማለት እኮ ነው።
ቀያይሮ ማውራት ሁለት ምላስ ማለት ነው። አንድ ሰው ይመጣና ሰው ያማላቸዋል። እኔ እንደው የሚያጋጥመኝ ነው የምነግራችሁ። ይመጣና ያማላቸዋል። አብራችሁ ካማችሁለት ይቀጥላል። ከተከራከራችሁት ነው እንዲያ ብሎ የሆነ ጥግ ያስይዛችሁና የሆነ ስም ይሰጣችሁና ይጠፋል። ካልደገፋችሁት፣ ያን እሱ የሚያወራውን ካላወራችሁት አንድ ታርጋ ይለጥፍባችሁና ትቶ ይሄዳል። እንዲህ እየፈተሸ ነው የሚኖረው። የፈታሻ ይሄ ለሐሰት ለክፋት። ምድሪቱ የማናት? የእግዚአብሔር እኮ ናት። ምድራችን ሀገራችን፣ ይልቁኑ ኢትዮጵያ ሀገራችን መስዋዕተ እግዚአብሔር የሚሰዋባት፣ ጸሎት የማይለያት። የትኛው ቤተ እምነት የት ሀገር ነው ማህሌት ያለው ቤተ እምነት ከኦርቶዶክስ ውጪ? ሰዓታት ያለው ቤተ እምነት የት ነው? አረ ጸሎቱን እንጠቀምበት፣ አናበላሸው፣ ዋጋ እናሳጠው። ይሄ እኮ ትልቅ ቤተክርስቲያኒቱ ያላት እንደው ስላሴ ስንት ናቸው? ስላሴ አንድም ሶስትም ናቸው አይደል? ስላሴን አንድም ሶስትም ብላ ሰፍራ ቆጥራ ለልጆቿ የምትሰጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ሌላው ቤተ እምነት እምነቱን እንኳን ቆጥሮ ለተከታዩ ማስተላለፍ እኮ አይችልም። እምነቱን ቆጥሮ እንኳን በትክክል እኮ ማስረከብ አይችልም። እኛ ጋር እኮ አባቶቻችን እዚች ቤተክርስቲያን ላይ እምነቱን፣ ስርዓቱን፣ ትውፊቱን፣ ጸሎቱን፣ ጾሙን፣ ስግደቱን ቆጥረው እኮ ነው ያስረከቡን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቆጥሮ ተሰፍሮ የሚሰጥ ትምህርት ያለው እኮ የለም። ይሄ ሀብት እኮ ነው ያለን። አረ ይሄ ሁሉ የእናንተ ነው፣ ደስ ይበላችሁ። የእናንተ ሀብት ነው፣ ተጠቀሙበት። ተስፋ አትቁረጡ ክርስቲያኖች። ብዙ ተስፋ የሚያስቆርጡ ነገሮች ሊያጋጥሙ ይችላሉ። ይሄ ሁሉ እያለን ታዲያ ምን ሆን ልንል እንችል ይሆናል። ይሄ ሁሉ የእኛ ከሆነ፣ ይሄ ሁሉ በጎ ነገር፣ ይሄ ሁሉ ሀብት፣ ይሄ ሁሉ ጥሪት፣ እናንተ የምትገረሙት ቤተ ክርስቲያን ገንዘብ አስራት ምናምን ይገባል፣ ሱቅ ይሰራል ምናምን፣ ይሄ እሱ አይደለም ሀብቱ፣ ሃይማኖቱ ነው። እሱ ትርፍ ነው። እሱ ምድራዊ ነገር ነው። ሰፍራ ቆጥራ ስላሴን እንኳን ቆጥራ የምታስረክብ ቤተ እስቲ የት እስቲ ሂዱ የትኛው ጋ ነው አሁን እስቲ ስላሴን ቆጥሮ ይሄን ያህል ነው ብሎ ሰፍሮ ለተከታዩ የሚነግር ቤተ እምነት? ያው የፈረደበት ኢየሱስ ይላል፣ እየዘለለ ሌላ ይላል። ኢየሱስ ያድናል ይላል። አያድንም ማና ነው ብለናል እንዴ? ጌታ ነው ይላል። እኛስ ገበሬ መቼ ያልነው? እኛስ ምን ብለነዋል? እግዚእነ አምላክን አይደል እንዴ የምንለው? እግዚእነ ማለት እኮ ጌታችን ማለት እኮ፣ እግዚእነ ማለት ጌታችን ማለት እኮ። ስለዚህ ምኑን ነው የሚያስተምረው? ምኑን ነው የሚነግረን? ስለዚህ ቤተ ክርስቲያኒቷ ታላቅ ቤተ ክርስቲያን፣ እውነት ያለባት፣ እውነት ነፃ የሚያወጣ፣ ነገር ግን በብዙ ምክንያት እውነቱ አመድ ሊለብስ ይችላል። እውነቱ በውሸት ሊቀየር ይችላል። እኛም እውነተኞች ስላልሆን የእምነቱ መገለጫዎች እኛ ነን። እኛ እውነት ካላወራን ቤተ እምነት ኦርቶዶክስ የእውነት ቤት ነው መባል አይችልም። እኛ እውነተኞች ካልሆን፣ እኛ እየዋሸን ቤቱ የእውነት ቤት ነው ብንለው ሰው አያምንበትም። ተተኪ ትውልድም ተስፋ እየቆረጠበት ይሄዳል፣ ይደክማል፣ ይሰንፋል። ወጽድቅኒ ታግዕዘክሙ፣ እውነት ነፃ ታወጣችኋለች። እውነት ነፃ ታወጣችኋለች። ስለዚህ እውነት ማውራት ስለሚያስፈልግ በእውነት ወገኖቼ ተመሳሳይ ቋንቋ ማውራት ይቻላል። የተለያየ ቋንቋ ማውራት ይቻላል። ቋንቋው ብዙ ቋንቋ ነው ሀገራችን ኢትዮጵያ ያላት። የቋንቋው ብዛት ሳይሆን እኛ ሀሳባችን እውነት ከሆነ መገለጫው አይቸግርም። በምንችለው ሁሉ ብንገልጽ እግዚአብሔር በየትኛውም ይሰማል። እግዚአብሔር አልሰማ የሚል አምላክ አይደለም። በማንኛውም ቋንቋ ብንለምነው እግዚአብሔር ሰሚ ነው። እኛ ነን ቋንቋ ከቋንቋ የምናበላልጠው፣ ሰው ከሰው የምናበላልጠው፣ ዘር ከዘር የሚያበላልጠው የኛው ሰው። ዘር ምን አንድ አይደለም እንዴ? አዳም አይደል? ሌላ አለ? ሌላ ሰው ፈጥረዋል እግዚአብሔር? ከአዳም ሌላ ምን አለ? ዘር እኮ ሲጀምር የሚያስፈልገውም ለእህል ነው። አሁን ገበሬዎቹ መቼም ስንዴን ገብስ ብሎ አይዘሩም ማለት የተለየ ነው። ገብስ ሌላ ነው፣ ስንዴ ሌላ ነው። አተሩን ደግሞ ባቄላ ብሎ አይዘሩም። እንዲህ ከዘሩ ያሳፍራል። ሰውየው ለጦጣው የነገራት ነገር ነው። ጦጣ ባቄላ እየለመነ እየለቀመችበት ስታስቸግረው አሉ አንድ ገበሬ ሲዘራ ጦጣይቱ ዛፍ ላይ ሆና ምን እየዘራህ ነው አለችው አሉ። ተልባ እየዘራሁ ነው አላት አሉ። ተልባ ከሆነ አትለቅም ማለት ተልባ ስለማትለቅም ተልባ እየዘራሁ ነው አላት አሉ ለጦጣዋ።
ጦጣይቱ ደግሞ ያው በባህሪዋ ከአውሬዎች ሁሉ ብልጥ ናትና እስቲ እናየዋለን አለች አሉ። እሷ ደግሞ ካየችውማ ልታገኘው እኮ ነው። ካየችውማ ተልባ ለመሆኑ ይገኛል። አያችሁ፣ በዚህ ምድር ያለ ቅጥፈት የት ከአውሬም አያስመልጥም። እንኳን ከሌላ እንኳን ከሰይጣን ከአውሬ ማምለጥ አይቻልም። ስለዚህ እውነት ነው የሚያስፈልገው፣ እውነት ነው። ስለዚህ ዘር የሚያስፈልገው ለማን ነው? ለእህል ነው። ሰው ሁሉም ሰው ነው ወገኖቼ። በአዳም ምሳሌ እንዴ ሁሉም ሰው እኮ በሁለት እግር ነው አይደል ቆሞ የሚሄደው? እንደ ሰው ተጎንብሶ የሚሄድ የለም። በስላሴ አርአያ ንግበር ሰብአ በአርአያነ ወበአምሳሊነ ወይቤ እግዚአብሔር ከመዝ፣ እግዚአብሔር በኦሪቱ በሙሴ እንዳጻፈው ሰውን በመልካችንና በምሳሌያችን እንፍጠር አለ እግዚአብሔር ሥላሴ። ማንን ነው የሚመስለው ሰው? ሰው ማንን ይመስላል? አረ ተናገሩ፣ ደከማችሁ እንዴ? ግድ የለም ተማሩ ብዬ ነው። ማንን ይመስላል ሰው? ማንን? አሃ መልአኩን ይመስላል ያለም አለ መሰለኝ ጎበዝ። ተው እንደሱ አይደለም እንዴ፣ መልአክ የሚመስል ሰው የለም። እግዚአብሔርን ነው የምንመስለው። መልአክ ራሱ ምን መልክ አለው? መልክ የለውም እኮ መልአክ። አገልግሎት ነው ያለው፣ ርቀት ነው ያለው፣ ጥበብ ነው ያለው እንጂ አካል የለውም። እንዳንመስለው ዘእንበለ አካል ነው የላቸውም። ረቂቃን ናቸው፣ ረቂቃን ናቸው። ምናልባት ለምስጋና ለዝክረ ስምከ እየተባለ ለቀራንብቲከ ለአዕይንቲከ የሚለው በሰው አምሳል ስለሚገለጡ ነው። መልአክ ሲገለጥ በሰው አምሳል ነው። በአምሳለ ሕዝቅኤል ዘነጸረከ በአምሳለ ብእሲ ክቡር ምስለ ገጸ ላህም ወአንበሳ ወቀሊል ንስር፣ መልክአ ገብርኤል ላይ ሕዝቅኤል ዘነጸረከ በአምሳለ ብእሲ ክቡር፣ ክቡር በሆነ በሰው አምሳል ያየ ሕዝቅኤል ይላል። ምክንያቱም በሌላ በምን ይገለጹ? በሰው አምሳል ይገለጡና ቋንቋውም የሰው ይሆንና ስራቸው ግን የመልአክ እንዲህ ነው የሚገለጡት መልአክ። ስለዚህ የምንመስለው ሥላሴን ነው ነው። አንድ ጥያቄ ልጠይቃችሁ። በምንድን ነው እግዚአብሔርን የምንመስለው? በሁሉም አልከው ይሁን ጥሩ ነው። በሁሉም መምሰሉ መልካም ነው። ሕፃናት ጥሩ ናቸው። እግዚአብሔርን እንመስላለን። እዚህ ውስጥ ያለነው ሰው በመሆን አንድ ነን። ዓይንም ሁለት ሁለት በመኖሩ አፍም ተፈጥሯችን ይመሳሰላል አይደለ? ግን መልካችን አንድ ነው። ጠየም ያለ አለ፣ ጠቆር ያለ አለ፣ በቁመትም አጠር ያለ አለ፣ ረዘም ያለ አለ። ብዙ አይነት ነው አይደል ያለው? ታዲያ እዚህ እኮ አልተመሳሰልንም። አሁን እንዴት ነው ሥላሴን የምንመስለው? በአርአያው ነው። አርአያ በአርአያ እግዚአብሔር፣ በእግዚአብሔር አርአያ የተፈጠርን ነን አለ እኮ። እሱን እኮ ነው። እንዴት ነው የምንመስለው? በምናችን ነው ነው። እንዲህ አንዳንድ ጊዜ ደግሞ እግራችንም ግማሹ ሸፈፍ ያለም አለ፣ የተስተካከለም አለ። ታዲያ ሥላሴ እንደዛ ሊሆኑ ነው ወይስ ምን ልናደርገው ነው? ልንገራችሁ ጊዜያችንን ላለመፍጀት ሥላሴን እግዚአብሔርን፣ ሥላሴ ማለት ምን ማለት ነው? እግዚአብሔር ነው። እግዚአብሔር ደግሞ ሥላሴ ነው። ወሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። ቅዱስ ጎርጎርዮስ በሃይማኖተ አበው እግዚአብሔር ብዬ በተናገርኩ ጊዜ ሥላሴ ማለቴ ነው። ሥላሴ ማለት ደግሞ አብ ወልድ መንፈስ ቅዱስ ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው አለ። እግዚአብሔርን የምንመስለው በነፍሳችን ነው። በሉ እግዚአብሔርን የምንመስለው በሉ በነፍሳችን ነው። ነፍሳችን ትበላለች፣ እግዚአብሔር ይበላል። ነፍሳችን ትታያለች፣ እግዚአብሔር ይታያል። ይሄ ነው የምንመስለው በነፍሳችን ነው። የተፈጠረችው ያቺ ነባቢት ለባዊት ነፍሳችን እንደ እግዚአብሔር ያለች ናት። እሷን ነው እያረከስናት የምናሰቃያት። እሷን ነው በየጊዜው የምናሳዝናት። እሷን ነው በየጊዜው የምናስከፋት። አልመች ብሏት ወጥታም እንዳትሄድ ቀኑ ሳይደርስ አትድን፣ አይፈቀድላትም። እዚሁ ይሄ የቆሸሸ ስጋ ውስጥ መከራ ታያለች። ቅድም እንደነገርኳችሁ በውሸት የቆሸሸ፣ በውሸት የተበላሸ፣ በብዙ ነገር ተበላሽቶ የሚኖር፣ መቼም እንደው ፈረስ የሞተበት ቤት ውስጥ፣ ፈረስ 5 ቀን የሰነበተበት ቤት ውስጥ ገብታችሁ እደሩ ብትባሉ ታድራላችሁ? ማን ያደርገዋል? አይደለም ፈረስ የእኛም አይሆንም ከተወሰነ ጊዜ በኋላ። ነፍሳችን ግን እዛ ፈረስ የሞተበት ቤት ውስጥ ሽታው የማያስገባበት ውስጥ እዛ ውስጥ እንዳለች ነው ያለችው ነፍሳችን። ኃጢአት የሚሰራ ስጋ ውስጥ ከኖረች እንደዛ ናት። እኛ ስለማይታወቀን ነው፣ እኛ ስለማንረዳ እንጂ እንደዛ አይነት ውስጥ ነው እያኖርናት ያለ ነው ማለት ነው። ስጋቸውን ያረከሱ ይላል። ስጋቸውን ደግሞ የቀደሱ እነ ቅዱስ ዮሐንስ ስጋቸውን የቀደሱ እነ አቡነ ተክለ ሃይማኖት፣ ስጋቸውን የቀደሱ እነ ቅድስት አርሴማ፣ ስጋቸውን የቀደሱ እነ ክርስቶስ ሰምራ። ይሄ ነው ንጹሕ ቤት የሚባለው፣ እሱ ስጋ የነጻ የተቀደሰ ከርኩሰት የተጠበቀ በንጽህና በቅድስና የሚኖር ሕይወት እሱ ነው። ስለዚህ እግዚአብሔር አምላካችን በምሳሌው የፈጠረን ከእንስሳት ሁሉ ለይቶ መርጦ ወዶን ነው። የተወደድንን እውነት ነፃ ታወጣለች። እውነት በፊቱ ይሄዳል። በፊታችን እውነት ይሄድ፣ እውነት ይሄድልን ከፊታችን፣ እውነት ይቅደምልን። ውሸት አታስቀድሙ፣ እውነት እውነት በሉ። አዎ በወንጌሉ ላይ ሲያስተምር ጌታ ኢየሱስ ክርስቶስ እውነትን እውነት በሉ አለ፣ ውሸትን ደግሞ ውሸት በሉ አለ። አትማሉ አለ። እንምላለን አይደለ? አቤት በመሐላ ጋጋታ ቅድስት አርሴማ ታውቃለች ይላል፣ ቅዱስ ገብርኤል ይላል፣ ቅዱስ ዮሐንስ። በጻድቃን በሰማዕታት ስም አትማሉ ወገኖች፣ ፈጽሞ አትማሉ ተብሏል። በምድርም በሰማይ። ሰው አላምናችሁ ሲል እውነት በሉት። እውነት ካልተስማማው ተዉት። መልሶ የሚጠይቃችሁ አሁንም እውነት ነው በሉት። ኧረ አይደለም ቢላችሁ እውነት ነው በሉት እስከ ዕለተ ሞታችሁ። መሐላ ሳይሆን እውነት ነው በሉት። የምንምለው ለምን እንደሆነ አውቃችኋል? ሰዎች አልቀበለን ሲሉ ነው አይደል የምንምልላቸው። አንዳንዱማ ካህንም እኮ እስኪ መስቀሌን ምታ የሚልም እኮ አለ። መስቀል እንዴት ይመታል? ይሳለሙታል እንጂ። እውነት አለ የለህም ነው መባል ያለበት። እውነተኛ ነኝ ካለ እውነት ማን ነው? እውነት ማን ነው? ስለዚህ እውነት አይበልጥም? መስቀሉ ላይ ማን ነው የተሰቀለው? እግዚአብሔር አይደል? እግዚአብሔር እኮ ነው እውነት ማለት። እውነት ስለሚበልጥ ውሸታሞች ስለሆን ነው መሐላውን የምንደረድረው እኮ። ምክንያቱም እንደምንዋሽ ስለምናውቅ፣ ውስጣችንን ስለምናውቀው ቶሎ በጻድቃን በሰማዕታት ሰውየውን ለማፈን እንጣጣራለን። ቅዱስ ገብርኤልን ወስደን ጆሮ ውስጥ ስንጠቀጥቅለት፣ አርሴማን ወስደን ስንጠቀጥቅለት እንዲያምነን ማለት ነው። ባያምነንስ ምን ችግር አለው? እውነቱ እኛ ጋር ካለ ባያምነን ምን ችግር አለው? ዋናው እውነቱ ይኑረን እንጂ ሰዎች ስላመኑን ስላላመኑን አይደለም። እውነት ይኑራችሁ፣ ቀድማችሁ እውነትን ያዙ። እውነት የቱ ነው ሲባል እውነትን ምረጡ። አዎ እውነትም እውነት ማለት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ነው ያለው። ቅዱስ ዮሐንስ እውነት ነው። 30 ዘመን በበረሃ ነው የኖረው ቅዱስ ዮሐንስ። በየት ነው የኖረው? ይበላ ነበር? ይበላ ነበር? ኧረ በደንብ አውቃችሁታል። አይበላም አላችሁ። አይበላ። ጌታ ኢየሱስ ክርስቶስስ ይበላ ነበር? እርስዎ እንኳን የቤተክርስቲያን ሰው ነው። ምዕመናን፣ ጌታ ኢየሱስ ክርስቶስ ይበላ ነበር? እዚህ ምድር ላይ በኖረበት ዘመን አይበላም? ይበላ ነበር? የጋበዘው ሰው አለ እንዴ? አሁን ተስማሙ። ይበላል ወይስ አይበላም ነው ያላችሁት? ጌታ አይበላም ነበር? እሺ፣ ዮሐንስስ? ወይ ደግሞ ሁለቱም አልበሉም? ይህን ነገር ያዙልኝ በደንብ። ሁለቱም አልበሉም። ማን የበላው? ኢየሱስ በልቷል አለ ሕፃኑ። ኢየሱስ መብላት የማይገባው ለእኛ ብሎ በላ። አመስግኑት እስቲ። መብላት የማይገባው ርቦት እኮ አይደለም፣ ጠምቶት አይደለም፣ ተቸግሮም አይደለም። እኛን የሚያበላን ማን ነው? ኢየሱስ ነው አይደል? ራሱ ያበላል አይደል? ራሱ የሚያበላ ራሱ የሚያጠጣው ራሱ ተርቦ ለእኛ ብሎ ተራበና፣ ምክንያቱም ተራቢ ስጋ ለበሰ፣ የእኛን ስጋ ለእኛ ብሎ ለእኛ ተብሎ ስጋችን ተለበሰ። ይኸው የማይረባው ስጋ፣ ይኸው የማይጠቅመው የሚዋሸው ስጋ ቀድሶ ለበሰው። ቅድስት አድርጎ እመቤታችንን ፈጥሯት ከሷ ከስጋዋ ስጋ ከነፍሷ ነፍስን ነሳ፣ ስጋን ነሳ። ይኸው ተመልከቱ፣ አስተውሉ። ስጋን የነሳ መድኃኒታችን ኢየሱስ ክርስቶስ ምታት እንዳይሉት ደግሞ ባይበላ ምታት ይሉት ነበራ። ግን የምነግራችሁ ነገር እንደው በጣም የሚገርማችሁን ነገር ነው የምነግራችሁ። በቅዱስ ዮሐንስና በጌታችን በኢየሱስ ክርስቶስ መካከል ያለው ስለ እውነት፣ ዓለም እውነት ስለማይወድ አይሁድ እውነትን ጠልተው ዮሐንስ ሳይበላ ነው የኖረው። ስንት ዓመት? 30 ዓመት። ምን ሳይል ነው የኖረው? እናንተ አሁን ዛሬ የማይበላ ባይታዊ ብታገኙ ይሄ ህዝብ ባይታዊ እንዲህ ባይታዊ ናቸው ብላችሁ ታመሰግናላችሁ አይደለ? ዮሐንስን ግን አላመሰግኑት፣ አይሁድ አላመሰግኑትም። ባለመብላቱ ምን እንዳሉት ልንገራችሁ። እየሰማችሁ ነው? እግዚአብሔር ይስማችሁ፣ እግዚአብሔር ይስማችሁ። ባለመብላቱ ዮሐንስን ምን አሉት? ጋኔን አለበት አሉት።
እግዚአብሔር ይማረን፣ እስቲ ይቅር ይበለን እግዚአብሔር ይድረስልን። እግዚአብሔር ምን አሉት? ዮሐንስ አሁን ጋኔን አለበት ሊባል ይገባል። በዮሐንስ ላይ ዛሬ ሸንኮራ ስትሄዱ አጋንንቱ ሲጮህ አላያችሁ? እንዴት አድርገው ነው ዮሐንስ ላይ የሚያድሩት አጋንንት? ይሆናል ጋኔን ዮሐንስ ላይ የት እንዴት አድርጎ ይቀርበዋል? አንድ ነገር ልንገርህ ጎበዝ፣ አንድ እስቲ ወደዚህ ወደ መሀል ብትመጡና እሳት እዚህ ብናነድ ያን እሳት እንጨብጣለን በእጃችን። ጋኔን በዮሐንስ ላይ አደረ ማለት አንድ ሰው እሳትን መጨበጥ ይችላል እንደማለት ነው። ጋኔን በዮሐንስ ላይ አድሯል ማለት እሳት እንደመጨበጥ፣ የሚነደውን እሳት ወይንም ኤሌክትሪክ ሲግል እንደ ስቶቭ ያለ ሲግል እጁን እዛ ላይ አድርጎ የማይቃጠል ሰው አለ እንደማለት ነው። እሱ የሚሆነው ዮሐንስ ስሙ ሲጠራ አጋንንት ይርዳሉ፣ ይንቀጠቀጣሉ። አሁንም ሰይጣኑን ያውጣልን እግዚአብሔር አምላካችን። ሰይጣን በዮሐንስ ላይ ስልጣን የለውም። ሰዎች ግን ምን አሉት? እሱ እየጾመ እየጸለየ ሳይበላ ሳይጠጣ እድሜ ልኩን ያለ እህል ያለ ውሃ ኖረ። እነዚህ በላተኞቹ ጥጋበኞቹ ቀን ከሌሊት የሚበሉ እለ ከርሶሙ አምላኮሙ ሆዳቸውን የሚያመልኩት እንደ ራሳቸው መሰላቸውና ሰይጣን አለበት አሉ። ሰይጣን ባይኖርበት እኛ እንደኛ ያግበሰብስም ነበር ወይ እኮ ነው ነገሩ። እንደነሱ ስላላግበሰበሰ፣ እንደነሱ አስሩን ያገኘውን ሁሉ ስላልበላ ቅዱስ ዮሐንስን ሰይጣን አለበት ስላሉት ጌታ ኢየሱስ ክርስቶስ ደግሞ ከዮሐንስ በኋላ መጣና በፊታቸው የሚበላ ነገር አላችሁ ወይ ብሎ አስመጥጦ በፊታቸው በላ ጌታ ኢየሱስ ክርስቶስ ምታት እንዳይደለ ለማጠየቅ። ቆይ አሁን ልነግራችሁ የፈለግኩት ልዩነቱን ነው። ዮሐንስ ምን ተብሏል? አልተመሰገነም አይደል? ዮሐንስ ዓለም አላመሰገነውም። ጌታ ኢየሱስ ሲበላ ደግሞ ምን አሉት? ይሄማ የሚያስበላ ሰይጣን አለበት አሉት። ደግሞ አስተውሉ። ምን አሉት? ይሄ ዓለም እውነት ያወራል ብላችሁ ትጠብቃላችሁ እናንተ? አያወራም መቼም። ይኸው ጌታ ኢየሱስ እንደ ዮሐንስ ይሉኛል ብሎ እንደ ዮሐንስ ምታት እንዳይሉኝ ልብላ ብሎ አንደኛ ትስብእቱን ለማጽደቅ ነው ትርጓሜው። ሲበላ ሲያዩት ሆኖ የሚያስበላ ሰይጣን አደረበታል። ነው ሲያስበላው ተመልክታል። ምስጋና ለእሱ ይሁን። እሱ ሰይጣንን በሲኦል የሚቀጠቅጥ፣ ሰይጣንን ድል የሚያደርግ፣ ሰይጣንን ከሰው ያወጣል መድኃኒታችን ኢየሱስ ክርስቶስን ሰይጣን አለበት አሉ። የማይገባውን የማይገባ ነገር ሲናገሩ የማይገባ ነገር ከመናገር እግዚአብሔር ይጠብቃችሁ። ዛሬም ብዙ እኮ ነው የማይባል ነገር እኮ የለም፣ የማይነገር ነገር የለም። ሲጀመር ስለ ሰው ማውራት ለኛ ጽድቅ ይሆነናል? ምን ይጠቅመናል? እኛ ማንም ይጽደቅ ማንም ይኮነን፣ እኛ ኮናኝም አይደለንም፣ ጽድቅ ሰጪም አጽዳቂም አይደለንም። ብዙ ሰው አጽድቀናል። እንደኛ ደግሞ ብዙ ኮንነናል። ኧረ እሱም ኃጢአተኛ ነው። ራሳችንን እያመጻደቅን ምናልባት እኛ ቤተክርስቲያን ስለምንመላለስ እዚህ ስለተገኘን ብቻ እውነተኞች ነን ብለን የምናስብ ራሳችንን ያጸደቅን ራሳችንን ያኮፈስን ራስ በወንጌሉ ደግሞ ምን ይላል መሰላችሁ? ጌታ ኢየሱስ ክርስቶስ ራሱን ዝቅ ያደረገ ከፍ ከፍ ይላል፣ ራሱን ከፍ ከፍ ያደረገ ደግሞ ዝቅ ይላል አለ፣ ይወርዳል አለ። ከዚህ ይሰውረን እግዚአብሔር። ራስን ከፍ ቢያደርጉ አይሆንም። እግዚአብሔር ከፍ ከፍ ያድርጋችሁ። ወአዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርሁባን። እመቤታችን ቅድስት ድንግል ማርያም የተዋረዱትን ከፍ ከፍ አደረጋቸው አለች እመቤታችን በጸሎተ ማርያም። ከፍ ከፍ ታደርጋችሁ እመቤታችን ወላዲተ አምላክ ንጽሕተ ንጹሐን ከፍ ከፍ ታደርጋችሁ። አመስግኗት፣ አክብሯት። ክብር ይገባታል፣ ምስጋና ይገባታል። የአምላክ እናት ናት። ዮሐንስ በማኅፀን የሰገደላት ናት እመቤታችን ቅድስት ድንግል ማርያም። ስለዚህ ዓለም ብትጾሙም ብትጸድቁም አያመሰግናችሁም። በዓለም ላይ ጥሩ ስራ ብትሰሩ፣ ክፉም ብትሰሩ ሌላው ሌላ ይላቸዋል። ስለዚህ እውነት እግዚአብሔር ጋር ያለውና እናንተ እውነት ይዛችሁ ቁሙ። እናንተ እውነት ይዛችሁ ቁሙ። ዓለም እውነታችሁን እንዲያረጋግጥላችሁ አትጠብቁ፣ አትጠብቁ። እግዚአብሔር ያረጋግጥላችሁ እውነታችሁን፣ እውነታችሁን እግዚአብሔር ያጽድቅላችሁ። እውነታችሁን እግዚአብሔር እውነት ያድርግላችሁ። ወጽድቅኒ ታግዕዘክሙ፣ እውነት ነፃ ታወጣለች ብሎ ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህን ሲነግራቸው ግን በዛ ጊዜ የነበሩ አይሁድ እኛ ነፃነት ኖሮን የኖርን ሰዎች ነን፣ ኢተቀነይነ ግሙራ አሉ። ፈጽሞ እኛ በባርነት ኖረን አናውቅም አሉ። የሰይጣን ባሮች ሆነው እያለ እኮ ነው። የሚዋሽ ሰው የሰይጣን ባሪያ ነው። የማን ባሪያ ነው? እግዚአብሔር ከዚህ ይሰውረን። የሰይጣን ባሪያ ከመሆን ይሰውራቸው እግዚአብሔር። የሚዋሽ ሰው፣ ውሸትን ማን ያመጣው ወደ ዓለም ላይ? የመጨረሻ ነገር ነግሬያችሁ አጠቃልላለሁ። እንግዲህ አስተዳዳሪው ቅድም ነግረውኛል። ሪፖርትም አለ፣ ማስተባበሪያም አለ፣ በጎ ስራዎች አሉ። በጎ ስራ ሰርታችሁ ነው መሄድ ያለባችሁ። ቤተ ክርስቲያናችሁን ተንከባክባችሁ የጎደለባትን ሞልታችሁባት የተጣመመውን አቃንታችሁ ቤተ ክርስቲያኗ የእናንተ ናት። እናንተ ናችሁ የምታገለግሏት። ወደዛ ስለወስዳችሁ ስለሆነ ነውና በእውነት ወጽድቅኒ ታግዕዘክሙ፣ እውነት ነፃ ታወጣችኋለች። ሰይጣን ውሸትን ወደ ዓለም ያመጣው ሰይጣን ነው። ማን ነው ያመጣው? ሁላችሁም እስቲ ይሄን ክፉ ስሙን በክፉ ጥሩት። የሰይጣንን ስም በክፉ ጥሩት። ክፉ ስሙ ማን ነው? የሰይጣን ማን ነው? ዲያብሎስ ነው። ሌላስ? ሳጥናኤል። ሌላስ? ኧረ እንደው የስሙ አበዛዝ የውሸት አባት፣ የውሸት አባት ብሏል አባታችን። ሰይጣን የውላችሁ የምን አባት ነው? መጽሐፍ ቅዱስ ላይ የውሸት አባት ተብሎ ተነግሮበታል። ሰይጣን የውሸት አባት ነው። ውሸትን ያመነጨው በምድር ላይ ለመጀመሪያ ጊዜ ሰይጣን ነው። ዛሬ ግን ብዙ ሰዎች ያው ተቀብለው ያስተናግዳሉ። ዛሬ ብዙ ልጆች አሉት። ያኔ ብቻውን ነበረ ውሸትን ያመነጨው። ምን ብሎ አመነጨ? መላእክት ማን ፈጠረን እያሉ እርስ በርሳቸው ሲነጋገሩ እግዚአብሔር እስቲ ሀልዎቴን መኖሬን ይወቁኝ ብሎ ሲሰወርባቸው ወደ ላይ ድምፅ ገጽ ቢያጡ መኑ ፈጠረነ ወሚመ በበርእሰንኑ ተፈጠርነ፣ ማን ፈጠረን ወይስ እርስ በርሳችን አንዳችን አንዳችንን ፈጥረን ይሆን ብለው መላእክቱ እንዲህ ሲነጋገሩ ሰማና ሰይጣን አነ ፈጣሪሆሙ ለእሉ ግቡራን ወአነ ገባሪሆሙ ለእሉ ግቡራን ወአነ ፈጣሪሆሙ ለእሉ ፍጡራን፣ እነዚህን ፍጥረታት የፈጠርኳቸው እኔ ነኝ አለ። መላእክትን እኮ ነው። ሚካኤልና ገብርኤልን በድፍረት እኔ ነኝ የፈጠርኳቸዋል። ፈጥሯቸዋል ይመስላችኋል እንዴ? እሱም ተፈጥረዋል፣ እነሱም ተፈጥረዋል። በመጀመሪያ ስሙ እኮ እሱም ሳጥናኤል ማለት ቅሩበ እግዚአብሔር፣ ለእግዚአብሔር ቀራቢ ማለት ነው። አኃዜ መንጦላዕት ቅሩበ እግዚአብሔር፣ መልአክ ሆኖ የተፈጠረ፣ ረቂቅ ሆኖ የተፈጠረ። ወሶበ ኢያእኰትኮ ለዘፈጠረከ ፈጠረ ህየንቴከ ሰብአ እማይ ወእመሬት። አዎ፣ አንተ እግዚአብሔርን እንድታመሰግን ብትፈጠር አለ ኩፋሌ ላይ፣ አላመሰግነው ስትል ፈጠረ ህየንቴከ ሰብአ ዘማሬ ነው። አመስጋኝ ሰውን እማይ ወእመሬት እምነፋስ ወእምእሳት፣ ከእሳት ከነፋስ ከመሬት ሰውን ፈጠረ በአንተ ፈንታ አለ። አንተ አላመሰግን ስትል ሰይጣን መልአክ ሆኖ በመልአክነቱ አልኖርበት ሲል እሱን አወረደውና የእሱን ፈንታ አዳምን ያስገባው እግዚአብሔር፣ አዳምን የፈጠረው በሱ ፈንታ ይላል። ኩፋሌው ላይ ይሄን ነው የሚተረጉመው። ስለዚህ እኔ ነኝ የፈጠርኳቸው ብሎ ሳይፈጥር ፈጠርኩ አለ። ስለዚህ ዛሬም ውሸቱን ፍጥር እያደረጉ የሚያወሩ ሰዎች ያው የእሱ ልጆች ናቸው። እግዚአብሔር ልብ ይስጣቸው፣ እግዚአብሔር ይመልሳቸው፣ እንዲያስተውሉ ያርጋቸው። አትዋሹ። የዋሻችሁ ዕለት ተሯሮጣችሁ ንስሐ አባታችሁ ጋር ሄዳችሁ ሰው አስዋሽቶን ዋሸው ብላችሁ ንስሐ፣ የራሳችሁ ፍላጎት ደግሞ በግል ስሜትም ተነሳስታችሁ ከዋሻችሁ ሮጣችሁ ወደ ንስሐ፣ በቃ ማራገፍ ነው፣ ነፃ መውጣት ነው። እውነት ነፃ ታወጣለች ተብሏልና እውነት ነፃ ስለሚያወጣ በእውነት ነፃ ወጥታችሁ ዛሬ ቅድስት አርሴማን ቅዱስ ዮሐንስን በበለጠ አገልግላችኋል። አምላከ ቅዱስ ዮሐንስ ይባርካችሁ። ቅዱስ ዘካርያስ ሊቀ ካህናት ነበረ፣ ወላጅ ነው። ወላጆች አምላከ ዘካርያስ ይባርካችሁ። እናቶች አምላከ ኤልሳቤጥ ይባርካችሁ። ልጆች አምላከ ቅዱስ ዮሐንስ ይባርካችሁ። በዘካርያስ በኤልሳቤጥ በቅዱስ ዮሐንስ ተባርካችኋል። የባረከን እግዚአብሔር ያስተማረን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።